ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለእናንተ የሚሆኑ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጋዜጠኛ አበበ ገላው ስለ ፕሮፌሰር ብርሃኑ ነጋ አንድ ሚስጥር አውጥቷል። ጉዳዩ ጠንከር ያለ ነው፣ በርካቶችንም እያነጋገረ ነው። ጋዜጠኛ አበበ ስለ ፕሮፌሰር ብርሃኑ ያወጣው ሚስጥር ምንድን ነው? የተሰጠው ምላሽስ ምን ይመስላል? በቀዳሚነት ወደ እናንተ እናደርሳለን። በአማራ ትልልቅ ከተሞች ውጥረት ነግሷል። ባህር ዳር፣ ደብረ ማርቆስና ሌሎችም አካባቢዎች ከባድ ውጥረት እንዳለ መረጃዎች እየወጡ ነው። በነገው ዕለት የተጠራ የተቃውሞ ሰልፍ እንዳለ ይታወቃል። መንግስት በከተሞቹ ምንም አይነት ሰልፍ አይኖርም ብሏል። ሰልፉን ያዘጋጁት ደግሞ በአቋማቸው እንደጸኑ ናቸው። ማህበራቱ ምን አሉ? መንግስትስ የሰጠው መግለጫ ምን ይመስላል? ዝርዝሩን ይዘናል። ሳውዲ አረቢያ ፊቷን ወደ ሩሲያና ቻይና ማዞሯን ተከትሎ ምዕራባውያኑ በድንገት በሚሳይል አስመትቷታል። ሩሲያ፣ ዩክሬን፣ ሳውዲ አረቢያና አሜሪካን የሚመለከቱ መረጃዎች ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳችሁ ጋዜጠኛ አበበ ገላው ለኢሳት መፍረስ አንደኛው ተጠያቂ ፕሮፌሰር ብርሃኑ ነጋ ናቸው ሲል መረጃ አውጥቷል። ጋዜጠኛ ፋሲል የኔዓለምና መሳይ መኮንንን ጨምሮ ከኢሳት የወጡት ጋዜጠኞች ኢሳት የፓርቲ ንብረት ሆኗል የሚል ምክንያት እንዳቀረቡ ይታወቃል። ከዚሁ ጋር ተያይዞም በኢሳት የተሰበሰበ የህዝብ ንብረት ያሉት ዶላር ለአንድ ፓርቲ ሊሰጥ ነው የሚል ተቃውሞ አሰምተው ነበር። ይህንን ተከትሎ ጋዜጠኛ አበበ ገላው በአሁኑ ሰዓት ኢሳት ላይ ብቻቸውን ከቀሩት ግለሰቦች መካከል ፕሮፌሰር ብርሃኑ ነጋ አንደኛው ናቸው ሲል መረጃ አውጥቷል። እንደ አበበ ገላው መረጃ ከሆነ ለኢሳት መፍረስ ዋነኛ ተጠያቂ ከሆኑት መካከል ፕሮፌሰር ብርሃኑ ነጋ አንደኛው ሰው ናቸው። ጋዜጠኛ አበበ ሁሉን ገፍተው የህዝብ ንብረትና ገንዘብ ጠልፈው ኢሳት ላይ ተንጠልጥሎ የቀሩት ፕሮፌሰር ብርሃኑ ነጋ፣ አዚዝ መሐመድ፣ አዲሱ መንገሻና የከሰረ የቁማር ቡድናቸው ነው ሲል ገልጿል። የኢሳትን መፍረስ ከኢዜማ ፓርቲ ጋር የሚያያይዙት በርካቶች ናቸው። በዚህ ጉዳይ ላይ የኢሳት ቦርድ ምላሽ ሰጥቷል። ይህ መረጃ ቅጥፈትና ስም ማጥፋት ነው ሲልም ወቅሷል። ጋዜጠኞችን በሚመለከት በሰላም ለመለያየት ቀድመው ቃል የገቡ ሲሆን ያደረጉት ግን ሁሉም በሚታዘበው መልኩ የቃላቸውን ተቃራኒ ነው። ጊዜያቸውን፣ እውቀታቸውንና ገንዘባቸውን ሳይሰስቱም ለኢሳት መጠናከር እየሰሩ የቦርድ አባላትን ስም ለማጠልሸት መሄድ የቻሉትን ያህል ርቀት መሄዳቸውና ተመልካች እስኪታዘብ ሲዛለፉ ማምሸታቸው ሳያንስ በሂደቱ የሌሉ ተቋማትንና ድርጅቶችን ከጉዳዩ ጋር በማስተሳሰር ስሜት ለመፍጠር ያደረጓቸው ሙከራዎች እጅግ አስተዛዛቢ ናቸው ብሏል። ይህ የኢሳት ቦርድ ምላሽ ለጋዜጠኛ አበበ ገላው ይመስላል። ወይም ፕሮፌሰር ብርሃኑ ነጋ በጉዳዩ ላይ እጃቸው የለም የሚል አንድምታ ያለው መልእክት አስተላልፏል። ቦርዱ እውነታው የኢሳት ስም በፖለቲካ ድርጅት ስም ተቀይሯል መባሉ ፍጹም ሐሰት ሲሆን ማንም እውነት ወዳድ ሊያረጋግጠው በሚችል መልኩ ኢሳት ስሙን እንደያዘ በሕግ ተመዝግቦ ይገኛል ብሏል። ፕሮፌሰር ብርሃኑ ነጋ ስለ ጉዳዩ እስካሁን የሰጡት ምላሽ ባይኖርም በርካቶች ፕሮፌሰሩ እጃቸው አለበት መባሉን አምነው ለመቀበል ተቸግረዋል። ተራ ስም ማጥፋት እንዳይሆን ሲሉም የጠየቁ አሉ። ወደ ሁለተኛው መረጃችን ስንወስዳችሁ በአማራ ክልል ከተሞች ከባድ ውጥረት ነግሷል። የአማራ ተማሪዎች ማህበር ነገ የተቃውሞ ሰልፍ መጥራቱ ይታወቃል። ይህንን ተከትሎ በአማራ ክልል ትልልቅ ከተሞች ከባድ ውጥረት መንገሱ ተነግሯል። ሰልፉ የተጠራው በባህር ዳር፣ በደብረ ማርቆስና በሁሉም ትልልቅ ከተሞች ነው። የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት ደግሞ ነገ በባህር ዳር ምንም አይነት የተቃውሞ ሰልፍ የለም ሲል አስታውቋል። ሰልፉን የጠሩት ማህበራት ግን ሁሉም እንዳይቀር ሲሉ ጥሪያቸውን አስተላልፈዋል። ሰልፉ ላይ የተጠሩት ሁሉም የባህር ዳር ከተማ ተማሪዎች፣ ሁሉም መምህራን፣ ሁሉም የተማሪ ወላጆችና መላው የባህር ዳር ከተማ ነዋሪዎች ናቸው ተብሏል። የባህር ዳር ከተማ አስተዳደር በበኩሉ እሁድ ስለተጠራው ሰልፍ ምንም አይነት እውቅና አለመኖሩን አስታውቆ ከከተማ አስተዳደሩ እውቅና ውጭ የሚደረግ ማንኛውም ሰልፍ ላይ ለሚደርስ ጥፋት ከተማ አስተዳደሩ ኃላፊነት አይወስድም ብሏል። በመሆኑም የከተማችን ነዋሪዎች፣ ተማሪዎችና መምህራን ከእንደዚህ አይነት ተግባር ራሳችሁን በማቀብ የክልሉ መንግስት የጀመረውን ትግል የመጨረሻ ውጤት በትዕግስት እንድትጠብቁ በጥብቅ እናሳስባለን ብሏል። በተመሳሳይ በደብረ ማርቆስም የተቃውሞ ሰልፍ ተጠርቶ የነበረ ቢሆንም የደብረ ማርቆስ ከተማ አስተዳደር ምንም አይነት የተቃውሞ ሰልፍ አይኖርም ሲል አስታውቋል። የአማራ ተማሪዎች ማህበር በተፈጠረው ችግር ተቃውሟችሁን ለመግለጽ በ1807 2014 ዓ.ም ማለትም እሁድ ሰላማዊ ሰልፍ እናካሄዳለን በማለት ለደብረ ማርቆስ ከተማ አስተዳደር ከንቲባ ጽሕፈት ቤትና ለጸጥታ ተቋማት በደብዳቤ እንዳሳወቁ የከተማ አስተዳደሩ አስታውቋል። የደብረ ማርቆስ ከተማ አስተዳደር ባወጣው መግለጫ በሰላማዊ ሰልፍ ቅሬታና ተቃውሞን መግለጽ ሕገ መንግስታዊ መብት ቢሆንም የክልላችን መንግስት ችግሩን ለመፍታት ትኩረት ሰጥቶ እየሰራ ባለበት ወቅት በክልላችንና በከተማችን ካለው ወቅታዊ የጸጥታ ስጋት እንዲሁም የጸጥታ ኃይላችን በሌሎች ወቅታዊ የጸጥታ ስራ ስምሪት ላይ የሚገኝና ጥበቃ ለማድረግ ጫና ያለበት በመሆኑ ሰልፉ ከጥቅሙ ጉዳቱ የሚያመዝን ስለሆነ የከተማ አስተዳደሩ ሰልፉን እውቅና ያልሰጠና በሚፈጠረው ማንኛውም ችግር ኃላፊነት የማይወስድ መሆኑን እየገለጸ የከተማችን ነዋሪዎች፣ ወላጆች፣ መምህራንና ተማሪዎች በሰልፉ ከመሳተፍ እንዲታቀቡ አስጠንቅቋል። ወደ መጨረሻው መረጃችን ስንወስዳቸው እና አሜሪካ ሆን ብለው ሳውዲን አስመቷትም። የዓለም ፖለቲካ ወደ ምስራቁ አጋድሏል። ዶላር ዋጋው እየወረደ ነው። ሩሲያ ነዳጄን በሩብል እሸጣለሁ ማለቷ መላው አውሮፓን አንቀጥቅጧል። ይህንን ተከትሎ ሳውዲ አረቢያም ድጋፏን ለቻይናና ሩሲያ መስጠቷን ያመለከተ እርምጃ ወስዳለችም። ሳውዲ ነዳጇን በዶላር ሳይሆን በቻይና ዩዋን ለመሸጥ ወስናለችም። ይህ የሳውዲ ውሳኔ ምዕራባውያኑን በቁም ያደረቀ ድንጋጤ ላይ ጥሏቸዋል። ይህንን ተከትሎ ምዕራባውያን ሳውዲን ሆን ብለው በሁቲ አማጺዎች አስመትተዋታል። ሳውዲ አረቢያ ነዳጅን በዩዋን ልሸጥ ነው ባለች ማግስት ምዕራባውያኑ ትልቁ ማጣሪያዋን በሁቲ አማጺዎች በሚሳኤል አስመትተውባታል። ጅዳ ከተማ የሚገኘውን ግዙፉን የሳውዲ አረቢያ የነዳጅ ማከማቻ ጣቢያ ያጠቁትና በየመን የሚንቀሳቀሱት የሀውቲ አማጽያን እኛ ፈጽመነዋል ሲሉ ኃላፊነቱን ወስደዋል እና አሜሪካም ለይስሙላ አውግዘዋል ብለዋል። ጥቃቱ እንዲደርስ ያደረገችው ኢራን ናት ሲሉም በተለመደው አካሄድ በአንድ ድንጋይ ሁለት ወፍ የመምታት አካሄዳቸውን ለመጠቀም ሞክረዋል። ሳውዲ ይህ ጣጣ ለእኛ ብቻ ሳይሆን ለመላው ዓለም ይተርፋል ስትል አስጠንቅቃለችም። በጥቃቱ የጋየው ጅዳ የሚገኘው አራምኮ የነዳጅ ማከማቻ ዴፖ ብቻ ሳይሆን ጀዛን የሚገኘው የአልሙክታራ ዴፖም በተመሳሳይ መመታቱ ተገልጿል። ሳውዲ ጥፋቷ ነዳጄን በቻይና ገንዘብ እሸጣለሁ ማለቷ ብቻ ሳይሆን ከዚህ ቀደም የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ሳውዲ ለነዳጅ ፍለጋ ሲመጡ አሸማቃ መመለሷ ጭምር ነው። በወቅቱ የሳውዲው ንጉሥ ጠቅላይ ሚኒስትር ቦሪስ ጆንሰን አውሮፕላን ማረፊያ ድረስ ሄደው አለመቀበላቸው ይታወቃል። ይህ እንግሊዝን ክፉኛ እንዳሸማቀቃት ይታወቃል። አሁን የተመታው በጅዳ የሚገኘው የነዳጅ ማከማቻ ከሳውዲ አጠቃላይ የነዳጅ አቅርቦት ሩብ ያህሉን የሚሸፍን ነው። የቤንዚን፣ የናፍጣና የአውሮፕላን ነዳጅ አከማችቶም ይዞ ነበር። ይህ የነዳጅን ዋጋ የበለጠ ከፍ ያደርገዋል እንጂ እንደታሰበው ሳውዲን ችግር ላይ የሚጥል አይደለም ተብሏል። የዶላር ዋጋ መቀነስ ምዕራባውያኑን አስጨንቋቸዋል። ከራሻ ዩክሬን ጦርነት ወዲህ የጀርመን የዋጋ ግሽበት 26% ደርሷል። የአሜሪካ የነዳጅ ግሽበት 60% ደርሷል። የሸቀጦች ዋጋ አሻቅቧል። የ cyber security ፍርሃት አሜሪካን ወሯታል። ዶላርና ዩሮ ከሩሲያ የመገበያያ ገንዘብ ጋር ያላቸው ምንዛሬ መጠን ቀንሷል። በሩሲያ 1 ዩሮ 144.66 ሩብል ይመነዘር የነበረ ቢሆንም አሁን ግን መቀነሱ ተገልጿል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ በኋላ ሀገራቸው ነዳጅን በውጭ ሀገራት መገበያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ ገልጸው ነበርም። የዓለም የፖለቲካ ሚዛን ወደ ምስራቆቹ ጎራ ያጋደለ ይመስላል። ከስብሰባ የዘለለ ምዕራባውያን ሩሲያ ላይ ምንም ለማድረግ አልደፈሩም። የኔቶ አባል ሀገራት ዩክሬንን ከራሻ ወረራ ማዳን አልቻሉም። የዓለም ሀያል ነኝ እያለች ራሷን የምትክበው አሜሪካ ፑቲንን በጦር ወንጀለኛነት ለመፈረጅ እንዲሁም ሩሲያን በማዕቀብ ናዳ ለማዳከም አጋሮቿን የሰበሰበች ቢሆንም ፑቲን ግን የሚቀመሱ አልሆኑም። ለምዕራባውያን አጸፋ በዶላር የነበረው የሩሲያ የውጭ ገበያ ግብይት ወደ ራሳቸው ገንዘብ ሩብል ቀይረውታል። ይህ በተደረገ በሰዓታት ውስጥ የዶላር ምንዛሬ አሻቅቧል።